ሐረግ ድራማ ለምን እንደማይለቀቅልን የእውነት በጣም እየተጨነቅን ያለ ነው። ማለት እንግዲህ የአዲያ ድራማም እንግዲህ ከተለቀቀ አንድ 5 ቀን ሊሆነ ነው። ስለዚህ ሐረግ እንግዲህ እና ናታን ሁላችንም እንግዲህ የሚዲያም ቅመሞች ሐረግና ናታን እንዴት እንደሚገናኝ ሁላችንም ያው ሀሳብ ላይ ነን። ነገር ግን የእውነት ሊለቁልን አልቻለም። እንግዲህ ክፍል 40 እንዳያችሁት ተለቆ ምንድን ነበር ያቆመበት ድራማው? እንግዲህ ያፌት ተብዬው እሺ ስሙ ሉሉዬን እንግዲህ እስኪ እቤት ትንሽ ፈልጊ ናታን የት እንደሆነ ግዴታ መከታተል አለብሽ ብሏል። እንግዲህ ያንን እያለች እየተከታተለች እያለች እንግዲህ እሱ እንደሆነ ቤት ተቆልፎበታል። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በመጀመሪያ ናታንና ኤፍራታዬ በመገናኘታቸው የእውነት ሁላችንም በጣም በጣም ደስ ብሎናል። ማለት በስልክ ማለት ነው ያወሩት በስልክ ነው። ነገር ግን እንግዲህ ኤፍራታ እንዳያችኋት ለሱ በጣም እያሰበች ትገኛለች። ነገር ግን እንግዲህ ያው እሱን ተደዋውላ ስልኳን ዝግት ነው የምታደርገው። ሽንኩርት እየከተፈች እያለች እንግዲህ የሆነ መልእክት ልካላት ጽዬ መልእክት ልካላት ያንን ስታይ በጣም ተቆጥታ እንግዲህ ያንን እንደ ሽንኩርቱን እየከተፈች ጣል ነው ያደረገችው ማለት ነው። እንግዲህ ምን ሆና ነው እያለ ራሱ ዳግዬ ራሱ እያሰበ ነበረ። ከዛ እንግዲህ ያንን ስታይ ቶሎ ብላ ስደውልለት እንግዲህ ናታንና በጣም እየተጣሉ ነበረ። ታይ እንዳላስቀይምሽ እባክሽ እህቴ ልቀቂኝ፣ የሆነ ነገር እንትን ተምነን እስከ ዛሬ በህይወቴ ላይ ተጫውተሽብኛል። ስለዚህ አሁን ግዴታ መሄድ አለብኝ፣ እባክሽ ታይ ልቀቂኝ እያለ እሱ ጨረቃዬን ለማግኘት ነው እንደዚህ የሚለው። ነገር ግን እሷ የሆነ ሪሳላ ልካላት ነበረ። ምን እንደሆነ አልናቅም። ግን ያንን ስታይ ኤፍራታዬ ደውላ ነበረ እንግዲህ ስታገኘው ድምፁን ስትሰማ ወይኔ ተመስገን ነው ያለችው። ከዛ እንደዛ ተመስገን ስትል የእውነት ሁላችንም በጣም ነው ደስ ያለን። ስለዚህ እንግዲህ እሱም ለማመን አቅቶት ነበረ እና እባክሽን ንገሪ ጽዬ ማነማን ናቸው እንደዚህ እንትን ያሉ፣ ስለዚህ ብትነግሪ ምን ችግር ያለው ስላት አልነገረችኝም። ነገር ግን የሆነ ቦታ ስትቀጥረኝ እዛ ሄጄ ነው እኔ አይቻት የምመጣው እና እኔ ምንም አይነት ነገር የነገረችን ነገር የለም እያለ ነበረ ማለት ነው ሲላት እንግዲህ የእውነት በጣም ጎበዝና ጀግና ልጅ ነች። እንግዲህ ማለት በፊት በወንድሟ ላይ ያደረገችውን ነገር እንትን ስትል ከእንደገና አሁን ጓደኛዋን እንግዲህ ቤዛን ትታ ወደ ወንድሟና ወደ ኤፍራታ ሆናለች ማለት ኤፍራታንም በፊት ብዙ ነገር እንትን ብላት ኤፍራታ የራሱ ላታምኚ ትችያለሽ እባክሽ ወንድምሽንም እንደዛ አድርጊ እያለች ስትነግራት እንግዲህ እሺ ተባብለው አሁን እንግዲህ ኤፍራታዬና ጽዬ በጣም ጓደኛ ሆነዋል። እንግዲህ ኤፍራታም እንዳያችኋት ሉሉ ጋር መጥታ ያንን ያደረገችው አሁንም ያው ሉሉ መጥታ እንግዲህ አንድ ቀን ተኛይበት ያው መያዝ ባይቀርም ብዬ አስባለሁኝ። ሉሉዬ እንግዲህ እሷ ታገር ለመውጣት እያሰበች ነው። ዮአዲያ ድራማ ላይም ወደ ውጭ ለመውጣት እየፈለገች ትገኛለች ማለት ነው። እንግዲህ የእሷ ነገር እኮ እና ያፌት እንግዲህ ተያፌት ጋር ራሱ እንደምትሰራ ምንም የምታውቀው ነገር የለም። ነገር ግን እኔ የእሷ ነገር በጣም ነው የምታስቀኝ ማለት ነው። ስለዚህ እንግዲህ መጨረሻውን ሁላችንም ለማየት ይናፍቀናል እና ስባካችሁን የአዲያንም ድራማ ለቀቁልን፣ እንዲሁም ሀረግዬን ድራማ ልቀቁልን እባካችሁን። የእውነት በጣም አስበናል። እንግዲህ እኛ ድራማ እየሆነ ነገር ግን ብዙዎቻችን የምንጨነቀውስ ነገር ስለዚህ በጣም እንጨናነቃለን። ለምን እንደሆነ ግን አይገባኝም ማለት ነው። እና ሁላችሁም እንግዲህ ድራማውን ቶሎ ብትለቁልን የተሻለ ነው ብዬ ነው እኔ የማስበው። እና እንግዲህ ኤፍራታ እሺ ስም እንግዲህ ኤፍራታና ናታን በቅርቡ ይገናኛሉ ብዬ አስባለሁ። አሁን ክፍል 41 ላይ እንደሚገናኙ ተስፋ አለኝ። እንግዲህ እሷም ማየት እፈልጋለሁ እሱም ማየት እፈልጋለሁ ብለዋል። ስለዚህ አዎ የእውነት መተያየት አለባቸው፣ አይን ላይ መተያየት አለባቸው። ሁሉን ነገር ኤፍራታዬ ለሱ ብትነገው ጥሩ ነበረ ማለት ቢኒም እንግዲህ ያው እየነገረው እያለው ናታንን እዚህ ውስጥ አታስገባው፣ ናታን ምንም ነገር የለበትም ምናምን እያለ እየመከረው ነበር ማለት ነው። ስለዚህ አዎ እንግዲህ ኤፍራታዬ እንደው ቸኮል ብለሽ ቶሎ ብለሽ ብትነግሪው ጥሩ ነው ብዬ ነው የማስበው። ይህንን የመሰለ ነበረ። ለማንኛውም እንግዲህ ክፍል 41ን ሁላችንም በጉጉት እንጠብቃለን። ዛሬ 2 ቀናቸውን ነገ 3 ቀናቸው እንግዲህ ይለቁታል ብዬ አስባለሁኝ። በጉጉት እንጠብቃለን ግን የዋዳ ድራማ ልቀቁት። 5 ቀን ሆናችኋል፣ 6 ቀናችሁ። ስለዚህ ለመልቀቅ ሞክሩ ነው የምላችሁ። እና እንግዲህ እኔንም ሁላችሁም ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። እንዲሁም subscribe ለምታደርጉኝ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። እንዲሁም እንግዲህ ያው እነ አዳ እንትን እነ ኤፍራታ ድራማ ሆነዋል። እንግዲህ እንትና ሀይሚዬና ብሩኬ ማለት ነው። እንግዲህ ሀይሚዬና ብሩኬ እንዳያቻቸዋል። ሀይሚም እንግዲህ እያለቃቀሰች ነው። ስለዚህ እኔ የእውነት የእነሱ ነገር ራሱ እንደ ድራማ ነው። አብዛኛው ሰው አሁን የወዲያውን ቅመሞች እኔ ሀይሚ በጣም እያስለቀሰች ነው፣ በጣም ብሩኬ ምንድነው እንደዚህ የሚያደርገው እያሉ ሁሉንም ጥፋቱን በብሩኬ እያዩበት ነው። እኔ እዚህ ላይ ብሩኬ ያጠፋ ብዬ የምፈርድበት ነገር የለም። ነገር ግን እኔ ሁላችሁም ልቦና ይስጣችሁ። ይሄ ነው የምለው ነገር የለኝም። ስለዚህ እኔ ብሩኬ ስትቀርበው ትርቀዋለች፣ ሲቀርባት ደግሞ የሆነ እንትን ትላለች። ስለዚህ ለምን ማለት ለምን አላስቀረኝም? አይ አላምንህም፣ አላምንህም፣ እኔ ያንተን አላምንህም። ስለዚህ እንደ በፊታችን አንሆንም ስትለው ነው እንግዲህ እሱ ቅሪም አትቅሪም ያላላት ማለት ነው። ለዛ ነው እና እንግዲህ ይህንን የመሰለ ነበረ። ሁላችሁም እንግዲህ ኤፍራታዬን ድራማ ነገ እንጠብቃለን ብዬ አስባለሁ። ይለቀቃል ብዬ አስባለሁኝ። እወዳችኋለሁ፣ አከብራችኋለሁ። ሁላችሁንም በሌላ ቪዲዮ እስከምንገናኝ bye bye።